فصدوا عن سبيل الله إنهم ساء ما كانوا يعملون. ذلك بأنهم آمنوا ثم كفروا فطبع على قلوبهم فهم لا يفقهون. وإذا رأيتهم تعجبك أجسامهم وإن يقولوا تسمع لقولهم كأنهم خشب مسندة يحسبون كل صيحة عليهم هم العدو فاحذروهم قاتلهم الله أنى يؤفكون.
ይህ ሁላችንም ያጠቃላል። አሁን ሶስቱ አንቀጽ ማለት ነው። ኢንሻአላህ ይሄን እናንሳውና ትቀጥላለች። አላህ መጀመሪያ ሲናገር اتخذوا أيمانهم جنة፣ እነዚህ ሙሽሪኮች የተባሉ ሰዎች ልክ እንደ አብዛኞቻችን መሐላዎቻቸውን ጋሻ አድርገው የያዙ ናቸዋል። በትንሽ በትልቁ ወላሂ እንዲህ አላረኩም፣ ወላሂ እንዲህ አልሆንም፣ ወላሂ እንደዛ ነው፣ ወላሂ እንደዚህ ነው ብለው መሐሎቻቸውን ጋሻ አድርገው የያዙ ናቸው። ፈሰዱ አን ሰቢልላህ ከአላህ መንገድ ደግሞ የሚዘጉ ናቸው። ከአላህ መንገድ በሌላ እንዴት እንደሚዘጉ በሌላ የቁርአን አያ ላይ አላህ ተናግሯል። እናንተ ያማችኋል ይሏቸዋል። ወላሂ አላህን የሚፈሩ የሆኑ ሰዎችን ሰሃቦችን አርፋችሁ ቁጭ እንደማለት የምን ልክኛ እንደምንለው የምን ማካበር ነው? እዚህ ቁጭ መለፍለፍ ምናምን። አሁን ለምሳሌ ይስሐቅ በጣም ብዙ ጊዜ አየዋለሁ ቀኑን ሙሉ ሲደረቅ ከድሮም ጀምሮ ማለት ነው። ይስሐቅ በጣም ነው የማውቀውና አንድ ሰው መጥቶ ምን አይነት ጅል ነው ይሄ ቀኑን ሙሉ ዝም ብሎ ቢጮህ አርፎ ስራ የላችሁም ተብለናል። አንድ ያስታውሳለ ከይስሐቅ ልክ እንደዛ አለ። ሰሃቦችን ይሏቸው ነበረ ዝም ብለው ብር ማፍሰስ ሄዶ ይሞታሉ፣ ምን አይነት ጅሎች ናቸው ምናምን ይሏቸው ነበርና እንደዛ እያደረጉ ከአላህ መንገድ ይዘጋሉ አለ። ኢነሁም ሳአ ማ ካኑ ያዕመሉን እነሱ ይሰሩት የነበረው ነገር ግን የከፋ ስራ ነው ካለ በኋላ ዛሊከ ቢአነሁም አመኑ እነዛ መጀመሪያ በማመናቸው ነው። ثم كፈሩ ከዛ ግን ክደዋል አለ። ፈጡቢዐ ዐላ ቁሉቢሂም ፈሁም ላ የፍቀሁን ልቦቻቸው ተዘግቷል፣ ተለጥፎባቸዋል፣ አይረዱም፣ አይገባቸውም አለና አደገኛው አንቀጽ ከዚህ ይመጣል። አንተ የአላህ መልእክተኛ ሆይ እንዳያታሉሃል። ምክንያቱም ወኢዛ ረአይተሁም tuዕጅቡከ አጅሳሙሁም ሰውነቶቻቸውን ስትመለከተው አካላቸው ግዝፈታቸው በቃ ኩል የሆኑ ሰዎች ይመስለዋል አለ። ባያቸው ጊዜ አለ አላህ አካላቸው ያስደንቅሃል አለ። ምን በዚህ ብቻ በአካል ብቻ አይደለ። የሰው ልጅ መጀመሪያ አይኑ ነው የሚፈተነው። ከዛስ ወኢን የቁሉ ተስማዕ ሊቀውሊሂም ሲናገሩ ደግሞ ንግግራቸው ይችሉበታል። ንግግራቸውን ሲናገሩ እህ ብሎ ሰው ያዳምጣቸዋል አለ። ከዛ የምንለይበትን መንገድ አለና ከአነሁም ኹሹቡን ሙሰነዳ ልክ ከእውቀት ግን ባዶ የሆኑ ናቸው አለ። ልክ እንደ በግንድ የተጠጉ ግንዶች ይመስላሉ ካለ በኋላ የምትለየው በምንድን ነው? የሕሰቡነ ኩለ ሰይሐቲን ዐለይሂም